በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም የዚህን ታላቅ ቀን ምስጢር ተረዱ። በቅድሚያ እንኳን አደረሳችሁ አደረሰን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊት ስለሆነች ለሐዋርያዊ ተልእኮዋ መሳካት የሚያገለግሏት ከፍተኛ ክብር ያላቸውና በከፍተኛ መንፈሳዊ ስርዓት የምታከብራቸው ከጌታችን ኢየሱስ ክርስቶስ ነገረ ሥጋዌና የማዳን ሥራ ጋር የተገናኙ 9 አበይት በዓላትና 9 ንዑሳን በዓላት አሏት። ከነዚህ የጌታችን አበይት በዓላት አንዱ ደግሞ በየዓመቱ ነሐሴ 13 ቀን የምናከብረው የደብረ ታቦር በዓል አንዱ ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዚህ በዓል ላይ በዝርዝር መደመጥ ያለባቸው ሊፈቱ የሚገቡ ቁልፍ ጉዳዮችን እንመለከታለን። አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። በፊልጶስ ቄሳርያ ደቀ መዛሙርቱን ሰብስቦ ጌታችን እንዲህ በማለት ጠየቃቸው። የሰው ልጅ ማን እንደሆነ ይሉታል? ሐዋርያትም ሙሴ፣ ኤልያስ፣ ከነቢያትም አንዱ ነው ይላሉ አሉት። ጌታችንም እናንተስ ማን ትሉኛላችሁ አላቸው። ከሐዋርያት መካከል ቅዱስ ጴጥሮስም ፈጥኖ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። ሥጋና ደም ይህን አልገለጠልህም በማለትም ደቀ መዝሙሩን አደነቀ። ይህ በሆነ በስድስተኛው ቀን ጌታችን ዮሐንስ ያዕቆብና ጴጥሮስን አስከትሎ ወደ ረጅም ተራራ ወጣ ይለናል ቅዱስ ቃሉ። ለምን ይዟቸው ወጣ ስንል ስለዚህ ትምህርት ሁለት ምክንያቶች ማየት ይቻላል። ሞትን ስለማይቀምሱ ሰዎች ለደቀ መዛሙርቱ አስተምሯቸው ነበርና ኤልያስን አሳይቶ የደቀ መዝሙሩ የፍቁረ እግዚእ ቅዱስ ዮሐንስ ሕይወትም እንዲሁ መሆኑን ለመግለጥ ነው። እንዲሁም በፊልጶስ ቄሳርያ እኔ ማን ነኝ ባላቸው ጊዜ ደቀ መዝሙሩ ቅዱስ ጴጥሮስ የመሰከረውን እውነት በባሕርይ አባቱ በእግዚአብሔር አብ ለማስመስከር ነው። በዚህ ዕለት ምስጢረ ሥላሴን እንዲረዱ የሦስትነት ምስጢር ተገልጧል። ወደ ተራራው ፊልጶስ ቂሳርያ የጠየቃቸውና የመለሱለት ትምህርት ብዙም ሳይዘነጋ በሰባተኛው ቀን አውጥቷቸዋል። ይህ ረጅሙ ተራራ ማን ነው? ብዙ ጊዜ በመጽሐፍ ቅዱስ ላይ ወንጌላዊው ማቴዎስም ረጅሙ ተራራ በማለት የጠራውን ቅዱስ ጴጥሮስ በመልእክቱ ቅዱስ ተራራ በማለትም ጠርቶታል። ሥርዓተ ሐዋርያትን የያዘው ሲኖዶስ የተሰኘው መጽሐፍም በስሙ ታቦር በማለት ጠርቶታል። ከዚህ በመነሳት ረጅሙና ቅዱሱ ተራራ በማለት ቅዱሱ መጽሐፍ የገለጠው ደብረ ታቦር ወይንም ደግሞ የታቦር ተራራ ነው ማለት ነው። የታቦር ተራራ ትንቢት የተነገረለት ምሳሌ የተመሰለለት ደብር ነው። ትንቢቱን ስንመለከት ታዲያ ታቦርና አርሞንኤም በስምህ ደስ ይላቸዋል በማለት ነቢየ እግዚአብሔር ዳዊት ተናግሯል። ምስጢረ ብርሃንን መለኮትን አይተዋልና። በነቢይነትና በምስፍና ሕዝበ እግዚአብሔርን ያገለገሉት ዲቦራና ባርቅ ጠላታቸውን ሲሳራን ድል ያደረጉት በዚህ ተራራ ነው። የእስራኤል ጠላት ክፉ ሰው ሲሳራ በዚህ ተራራ ድል እንደሆነ በልበ ሐዋርያት ይፈታተንና በክፉ ሐሳብ ያጠራጥራቸው የነበረ ክፉ ጠላት ሰይጣንም በዚህ ተራራ ድል ተነስቷል። ምሳሌውም ተፈጽሟል። ወደ ረጅሙ ተራራ ይዟቸው ወጣ የተባሉት ደቀ መዛሙርት ቁጥር 3 ናቸው። ዮሐንስ፣ ያዕቆብና ጴጥሮስ። ለምን ሦስቱ ደቀ መዛሙርት ብቻ ተመረጡ? እግዚአብሔር በልዩ ልዩ ምክንያት ይመርጣል፣ ለአገልግሎት ይለያል፣ ምስጢር ይገልጣል። ሦስቱን ደቀ መዛሙርት የመረጠበት ምክንያት አይታወቅም። ሙሴ ለምን መስፍን እንደሆነ አይታወቅም። አሮን ለምን ካህን እንደሆነ አይታወቅም። ሰው ፊት ያያል፣ እግዚአብሔር ግን ልብን ያያል። ዳዊትን ሊቀባ ሄደውን ሳሙኤል የእሴይን ልጆች እያየ ሲያሳልፍ የዓይኑን አምሮት ይሄ ይሆንን ይል ነበር። እግዚአብሔር ግን ወንድሞቹን እያሳለፈ ብላቴናው ዳዊትን ለመንግስት የመረጠበት ምክንያት አይታወቅም። ሊቃውንተ ቤተ ክርስቲያን ሦስቱ ደቀ መዛሙርት የተመረጡበትን ምክንያት ሲያትቱ የዳሰሷቸውን ጥቂት ነጥቦች እኛ እንመልከት። ሦስቱ ደቀ መዛሙርት ሹመት፣ ሽልማት፣ ክብር ፈላጊዎች ነበሩ። ከዚህ ሐሳብ እንዲወጡ ከብልየታቸው እንዲታደሱ ለይቶ አውጥቷቸዋል ይሉናል። ቅዱስ ጴጥሮስ ለድኅነት ዓለም የመጣው በሕማማቱ በሞቱ ቤዛ የሚሆነን አምላክ ልሰቀል ነው ባላቸው ጊዜ አይሁንብህ ብሎት ነበር። እንዲህ ያለው ሐሳብ የጠላት እንጂ የሰው ልጆች ሊሆን አይችልም፣ ከሞቱ በቀር ድህነት ሊያስገኝልን የሚችል የለምና። ደቀ መዝሙሩ ግን ከሞተ ክብሬ ምንድን ነው ብሏልና አይሁንብህ አለ። በሌላም ስፍራ እንዲሁ ሁሉን ትተን ተከተልን እንግዲህስ ምን እናገኘውን በማለት ይጠይቃል። ጌታ ግን ዋጋችሁ ሰማያዊ ክብራችሁ ዘላለማዊ ነው ሲል እስከ ፍጹማን ማዕረግ ነጽሮተ ስሉስ ቅዱስ አድርሶ ብርሃነ መለኮቱን ገልጦ ተስፋውን ነገራቸው። ሁለቱ ወንድማማቾች ደቀ መዛሙርትም እናታቸውን ልከው ሹመት፣ ሽልማት፣ ማዕረግ ለምነዋል። ስለዚህም ጌታችን በደብረ ታቦር በኢየሩሳሌም ስለሚሆነው ነገር ስለ ሞቱ እንዲነጋገሩ አደረገ። ሞቱ እርግጥ ሆነ ማለት ነው። አባቱም እሺ በሉት እርሱን ስሙት፣ ሞቱ እርግጥ በመሆኑ ከልባቸው እንዲጠፋ መርጦ ወደ ቅዱስ ተራራ ይዟቸው ወጥቷል። እኔ እግዚአብሔር አልለወጥም እንዲል በእርሱ ዘንድ ወረት የለም። አስቀድሞ ከተአምራቱ ከምስጢሩ አይለያቸውም ነበርና ብርሃነ መለኮቱን ለማየት አበቃቸው። ደቀ መዛሙርቱም ለማወቅ ለመማር ለመጠየቅ ያሳዩት ትጋት ምስጢር ተገልጦላቸዋል። ይህ ምስጢር ለሦስቱ ደቀ መዛሙርት ተገልጦ የሚቀር አይደለም። እስከ ዓለም ፍጻሜ እግዚአብሔር ለመረጣቸው ሲገለጥ በመረጣቸው ሲነገር የሚኖር ነው። ኪዳኑን የሚጠብቅ አምላክ ምስጢሩን ይግለጥልን። ደቀ መዝሙሩ ጴጥሮስ አልክድህም አልተውህም የሚለው ቢወዱ አይደለምን? ፍቅሩን መግለጡ ለክብር አብቅቶታል። ሁለቱ ደቀ መዛሙርትም ጥዋዬን ልትጠጡ አትችሉም ቢላቸው አንዳችን በቀኝ ሌላችን በግራ ሆነን አብረን እንሞታለን ሲሉ በምስጢር ለምነዋል። ሞታቸውን ከሞቱ ጋር መደመራቸው ፍቅራቸውን መግለጣቸው ነው። ከቅዱሱ ተራራ ግርጌ ዘጠኙ ደቀ መዛሙርት ተቀምጠዋል። ነቢዩ አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? በማለት ጠይቆ ወደ ተቀደሰው ተራራ የሚወጡ ሰዎች ምን አይነት ሕይወት ያላቸው ሊሆን እንደሚገባ ሲገልጥ በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ በንጹሕ ላይ መማለጃን የማይቀበል በማለት የጠቀሳቸው ጥቂቶቹ ናቸው። ወደ ቅድስናው ስፍራ ወጥቶ ምስጢር ለማየት ብቃት ያልነበረው ይሁዳን ለመለየት አምላክ ባወቀ ዘጠኙን ከተራራው ግርጌ አቆይቷቸዋል። የኃጥእ ዳፋ ጻድቁን ያዳፋ የሚል ብሂል አለና ይህ አባባል ግን ከተራራው ግርጌ ለቀሩት ደቀ መዛሙርት አይሆንም። ይሁዳን በጥበብ ከምስጢር ለየው እንጂ ጌታችን ስምንቱን ደቀ መዛሙርቱን የምስጢሩ ተካፋይ አድርጓቸዋል። ለጥፋቱ ምክንያት እንዳያገኝ ከምስጢሩ ሊለየኝ ከሞቱ ገባሁበት እንዳይል ጥበብ ይህን አደረገች። ስምንቱ ደቀ መዛሙርት ግን በንጹሕ ልቡና ከተራራው ግርጌ ተቀምጠው ምስጢር አልተከለከላቸውም። ምክንያቱም ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና እንዲል ቅዱስ ጳውሎስ ሐዋርያ እግዚአብሔርን ለማየት ለሚወዱ ትቀደሱም ዘንድ ፈልጉ ያለ እርሱ ጌታን ላይ የሚቻለው የለምና እንዲል በዕብራውያን መልእክቱ በምዕራፍ 11። ውድ የጊዜ ቲዩብ ቤተሰቦች የዚህ ተራራ ምስጢር እጅግ ድንቅ ነው። ቅዱስ መጽሐፍ ስለ ጌታችን ብርሃንነት በዓለም ሳለሁ የዓለም ብርሃን ነኝ፣ ብርሃን ሳለላችሁ በብርሃን ተመላለሱ፣ እኔ የዓለም ብርሃን ነኝ፣ በሞት ጥላ መካከል ላሉ ብርሃን ወጣላቸው በማለት መስክሯል። ፀሐይ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች የተስፋ ብርሃን፣ የእውቀት ብርሃን፣ የዓይን ብርሃን፣ የሕይወት ብርሃን ነው። ፀሐይ ጨረቃና ከዋክብትንም ብርሃን ያለበሰ እርሱ ነው። ለመላእክት፣ ለጻድቃን፣ ለቅዱሳን ሁሉ የጽድቅ ብርሃንን ያደለ የማይጠፋ ብርሃን አምላካችን ቅዱስ እግዚአብሔር ነው። በጻድቁ አባት በገብረ መንፈስ ቅዱስ ገድል እንደምናነበው ለጻድቁ የጽድቅ ምስክር ሆኖ ለረጅም ጊዜ የቆየውን አይነት ብርሃን አይደለም። አባ አትናቴዎስ ስለ ንስሐውና እመቤታችንን ስለ መውደዱ ካገኘው ብርሂት እድ ጋር እንዴት እናነጻጽረዋለን? ሊቀ ነቢያት ሙሴ ከተራራው በወረደ ጊዜ እስራኤልን ዓይን የበዘበዘ ገጸ ብርሃን ምሳሌ ሊሆን አይችልም። እርሱ ለቅዱሳን ብርሃንን የሚሰጥ የብርሃናት አምላክ ሙሴን ብሩህ ያደረገ ለአባ አትናቴዎስም ብርሂት እድን የሰጠ ነው እንጂ። በቅዱሱ ተራራ ማደሪያውን ያደረገ አምላክ በዚህ ተራራ ብርሃነ መለኮቱን ገለጠ። ይህ ልዩ ምስጢር በገለጠባት ቅዱስ ተራራ ደጋግሞ የአብን ምክር ሰማን። አብ በደመና የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት ብሏልና። በከዊን ወይንም ከዊነ ቃል፣ ከዊነ ልብ፣ ከዊነ እስትንፋስ ሶስት ሲሆኑ በኩነት አንድ ናቸውና በደብረ ታቦር ልብሱ እንደ በረዶ ነጥቶ በአካለ ሥጋ ብርሃነ መለኮቱን በገለጠው ወልድ ቃልነት አብ በደመና የምወደው የምወልደው ልጄ በማለት መሰከረ። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ የሕያዋንም የሙታንም አምላክ ነው። ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥቶ ያስመሰከረውም ይህንኑ ነው። ወንጌልም ስለ ምስክርነታቸው ሲናገር በኢየሩሳሌም ስለሚሆነው ተነጋገሩ ይለናል። አስቀድሞ በፊልጶስ ቄሳርያ ሙሴ ኤልያስ ይሉሃል ብለውት ነበር። ሙሴም የኔን የሙሴን አምላክ እንዴት ሙሴ ሰው ሩቅ ብእሲ መዋቲ ነው ይሉሃል? እኔ ባህር ከፍዬ ባሻግር ከአለት ውሃ ባፈልቅ እስራኤልን ከዳግመኛ ሞት ላድናቸው ያልተቻለኝን አንተ ከዘላለም ሞት የምትቤዠን ነህ በማለት መስክሮለታል። ኤልያስም የኔን ኤልያስን አምላክ እንዴት ኤልያስ የሕያዋን ብቻ የነፍስ ገዢ ብቻ ነው ይሉታል? እኔ እሳት ከሰማይ ባወርድ ከሰጠኝ ነው፣ አንተ በሞት ዓለምን የምታድን ነህ ሲል መስክሯል። ከዚህ ምስክርነትና መገለጥ የተነሳ አንተ ስንሞት እያስነሳህን፣ ህብስት እያበረከትክ እያበላህን፣ ሙሴ መና እያወረደ ደመና እየጋረደ ከጠላት እየተጋደለ፣ ኤልያስ እሳት እያዘነበ ቤት ወይንም ዳስ ሰርተን በዚህ መኖር ለእኛ መልካም ነው። የሚጠይቁን ሰዱቃውያን የሚያሳድዱን ጸሐፍት ጋር ምን አጣላን? በዚህ እንቆይ በማለት እስኪመኝ አደረሰው። ትውፊቱን ደግሞ ተመልክተን እናብቃ። ቡሄ ማለት ብራ፣ ብርሃን፣ ደማቅ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት በዓል የሚዘከርበትና ለበዓሉም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል እንላለን። ወቅቱ የክረምት ጨለማ አልፎ የብርሃን ወቅት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ፣ በሌላ በኩልም ቡኮ ወይንም ሊጥ ተቦክቶ ዳቦ የሚጋገርበት ሙልሙል የሚታደልበት በዓል በመሆኑ ቡሄ ተብሏል። በዚህ በዓል ላይ የጅራፍ ድምፅ እንሰማለን። በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞቱ ነው። ጅራፍ መገመድና ጅራፍ ማጮህ ሁለት አይነት ምስጢር ይዞ የሚከወን ትውፊታዊ ተግባር ነው። የመጀመሪያው ግርፋቱንና ሞቱን እናስብበታለን። እንዲሁም ድምፁን ስንሰማ የባሕርይ አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። የጅራፍ ትውፊታዊነት ወይንም ውርስ መጽሐፋዊ ትምህርትና ምስጢርን ጠብቆ ለትውልድ እንዲተላለፍ ለማድረግ ጨዋታውን በተራራማ አካባቢ ከመኖሪያ ቤት ርቆና በሜዳ ማድረጉ ጠቃሚ ነው። ጅራፍን በርችት መቀየር የሚያመጣውን የምስጢር ተፋልሶ ብቻ መመልከት ከማኅበራዊ ጎጂ ገጽታው በላይ እንድናስወግደው ያስገድደናል። ሌላው ችቦ ነው። ችቦ የጌታችንን ብርሃነ መለኮት መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ የት መጣ ግን በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋልና፣ ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋልና ታሪኩን እያዘከርን በዓሉን እናከብራለን። የችቦ መንደድም ሌላ ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ አስተማሪ መሆኑን፣ መከራ እየተቀበለም አርአያ ምሳሌ ብርሃን መሆኑን ያሳያል። በሃይማኖትም አርአያ ምሳሌ ይሆንላቸዋል። ሌላኛው ሙልሙል ነው። በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተዋል። ስጦታው ቤተሰባዊነትን፣ ፍቅርን፣ መተሳሰብን መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ አዳጊዎችም ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ አለ። ለምሳሌ ሐዋርያት ምስራች ሊነግሩን ወንጌል ሊሰብኩን በደጃፋችን ቆመው ቡሄ በሉን የሚሉንን አዳጊዎች የሚበሉትን መስጠታችን ምሳሌያዊ ወይንም መጽሐፋዊ ነው። ጌታችን ደቀ መዛሙርቱን ባሰማራችሁበት በደረሳችሁበት ተመገቡ ብሏቸዋል። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናቱ የደቀ መዛሙርቱ ምሳሌ ናቸው። መዝሙራቸው ደግሞ ሐዋርያት የምስራች ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው እንደሚሄዱ ልጆችም ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ ሀብት አግኙ፣ የመንግሥተ ሰማያት ወራሾች ያደርጋችሁ ይሉናል። በአጠቃላይ ታዲያ በዓለ ደብረ ታቦር ከነዚህ ምስክር ካላቸው ትምህርቶቹ፣ ምስጢር ከሚራቀቅባቸው ትርጓሜያቱና ከትውልድ ትውልድ በቅብብል በተላለፈው ቅዱስ ትውፊት ጋር ሃይማኖታዊ ባህል ሆኖ ሊቀጥል ይገባዋል። ይህን ማድረግ የሚቻለው ግን አዳጊዎች ሃይማኖታዊ ትውፊቱን ይዘው እንዲያድጉ ጥቆማ በመስጠት፣ ግጥም በመግጠምና ምስጢሩን በማብራራት የመጀመሪያዎቹ ባለድርሻዎች ወላጆች ናቸው። አንዳንድ ጊዜ የሚሰሙ ግጥሞች ስድብ፣ ፌዝና ስላቅ የተቀላቀለባቸው ይሆናሉ። ሕፃናቱም ዝማሬውን ሲጀምሩ ከሰጡን እንነሳ፣ ከነሱን እናርዳ ብለው ይጀምሩታል። ከሰጡን እንመርቃለን፣ ካልሰጡን እንራገማለን በማለት። አሳሳቢው ነገር ደግሞ ሃይማኖታዊ ስርዓቱን ወደ ገንዘብ ማግኛነት የቀየሩ ሁኔታዎች መታየታቸው ነው። ዳቦ ወይንም ሙልሙል ትምህርቱንም ምስጢሩንም ትውፊቱንም በአግባቡ ልንጠቀምበት ይገባል። ቤተ ክርስቲያን የምስጢር ግምጃ ቤት ናት። የምታከናውነውን ሁሉ ከበቂ መረጃ ጋር ነው ተግባራዊ የምታደርገው። በተለይ ወጣቱ ክፍል ይህንን አውቀን ተረድተን ለቀሪው ትውልድ ማስተላለፍ እንችል ዘንድ ከክፉ ጠላት፣ ከሰይጣን ፈተና፣ በሽታ ከመሳሰሉ ችግሮች ለመዳን ወደ ተራራዋ ወደ ቅድስት ቤተ ክርስቲያን በመሸሽ ከክፉ ነገሮች ሁሉ ማምለጥ ይቻላል። በቤተ ክርስቲያን ጥላ ስር የሚጠለሉ ሁሉ ዕድሜያቸው ይረዝማል፣ አስተዋዮችም ይሆናሉ። ሁሉን ማየትና የሚጠቅማቸውን መምረጥ ይችላሉ። በስነ ምግባር የታነጹ አገርንና ወገንን የሚጠቅሙ ወደ ቅድስት ቤተ ክርስቲያን በመጠጋት ከክፉ ሁሉ የሚያመልጡ ይሆናሉ። ለዚህም የቅዱሳን አምላክ እግዚአብሔር ይርዳን። በድጋሚ መልካም በዓል። ምንጭ አስተምህሮ ዘተዋሕዶ።